መረጃ የደረሰኝ ብአዴን በጎጃም አካባቢ አማራ አማራ እያሉ፣ አብን አብን እያሉ፣ ምክንያቱም በአሁኑ ሰዓት እውነቱን እንነጋገር ከተባለ 90% የጎጃም አካባቢ ህዝብ ብአዴንን አንቅሮ ተፍቶታል። Officially ም እያሳየ ነው ያለው። ምንም ወደኋላ አልልም፣ ያው አላፍርበትም እንዲህ አይነት ነገር ስናገር እውነትና እውነት ነው። ሳይበጣጠስ የጎጃም አካባቢ ህዝብ ጠንክሮ ይሄንን ብልጽግና የተባለን እንትን እየተጋፋው ነው ያለው። እና ትናንትና የሆነ መረጃ ደረሰኝ እና ምንድነው በጎጃም አካባቢ አማራ አማራ የሚሉትንና ለጥፌው ነበር፣ እንደውም በቀይ ስም ዝርዝራቸውን አጥፍቼ ለጥፌው ነበር። እና ከዛ ግን በሁለት መንታ መንገድ አየሁት። ምንድነው የመጀመሪያው ነገር አማራን በጎጥ ለመከፋፈል እነዚህ የጎጃም አመራሮች ናቸው። በአብዛኛው የጎጃም አመራሮች ናቸው። ጎጃም ዞን አካባቢ አመራሮች ናቸው እነዚህን ገዳዮች organize አደረጉ የተባለው። አማራ አማራ የሚለውን የሚገሉ፣ ወጣቱን ከዚህ ከምርጫው በፊት የሚያንቁ፣ መሳሪያ ታጥቀው በስነ ስርዓት የሚገሉ እንትኖች ተዘጋጅተዋል፣ hang የሚያደርጉ ተዘጋጅተዋል። እና ይሄንን ነገር እንደውም ምሳሌም ሲሰጡ ምስጋናው ዘጊውን ራሱ እግዚአብሔር ባያወጣው ኖሮ እነዚህ ሰዎች በስነ ስርዓት እሱ ላይ ራሱ focus እንደተደረገበት፣ ስንታየው ራሱ ስንታየው ታከለ ለመግደል በስትራቴጂ እንደተዘጋጁ፣ በጣም በሚያሳዝን መልኩ በጣም ብዙ ሰው በኢላማ ውስጥ እንደገባና ሊገደል እንደሚችል ነው የሰማሁት። የሚያሳዝነው በስንታየው ታከለ በኩል ደግሞ እርስ በእርሱ ነው በቃ እንትን ሊል የሚፈልገው፣ ሊጋደል የሚፈልገው። እና ሁሉም ገሎ ሁሉም አንድ ላይ ሆኖ ተቃቅፎ ችግሩን መወጣት ሲገባው ከብአዴን በነጠል ደግሞ በጎን በለጠኝ በለጥኩት በሚል በ complex በሽታ፣ ይሄ በሽታ የአማራው በሽታ ትልቁ complex ይሄ የበታችነት ስሜት ቀጥቅጦ ሊገለው የሆነ ማህበረሰብ፣ እኔ በጣም እንደዚህ ነው አሁን የሚሰማኝ። እና የራሱን ወገን ቀጥፎ ለመብላት እስከ ሰዎች እስከ መግዛት ደረጃ ድረስ እየተደረሰ እንደሆነ ነው። እንግዲህ አንድ ሰው በጣም ሚስጥር ሰማሁኝ፣ ስንታየው ታከለን ለማስገደል ምናምን ብሎ ነው እንግዲህ የነገረኝ ማለት ነው። ሌላው ይሄ የብአዴን ያልኳችሁ ምንድነው የአማራ የጎጃም አካባቢ ያሉ የብልጽግና ቢሮ ኃላፊዎች በጎጃም አካባቢ እነዚህ 30 ዓመት ሙሉ ከወረዳ አውራጃ ከላይ እስከታች በረከት ስምኦን ያዋቀራቸው ከኪሳቸውና ከራሳቸው ሆድ በስተቀር ሀገር ማለት ህዝብ ማለት ምን ማለት እንደሆነ የማያውቁ፣ completely በጥቅም የታወሩ፣ ከስልጣን ከወረዱ ህዝብ ይገለናል ብለው የሚያስቡ፣ ህዝብ እኛ ከምንሞት ህዝብ ይሞት ብለው የሚያስቡ ካድሬዎችን ከፍለው መሳሪያ አስታጥቀው አማራ አማራ የሚለውንና የአብን አመራሮችም ሆነ አንዳንድ ሰዎችን የማጥፋት እስከ መርዝ እስከ መስጠት ደረጃ። መርዝ አሁን እኔ በጣም ዛሬ ልነግራችሁ የመጣሁት አማራ ክልል ላይ መርዝ ነው አሉ የተዘጋጀው። ምንም ችግር የለም። ጓደኛ መስሎ ጠጋ ይላል። የሆነ ነገር ሻይ ቡና ትጠጣላችሁ፣ ጠብ ነው የሚያደርጉባችሁ። ጥይትም አያስፈልግም። ብዙ ሰዎች I really don't like when you generate no። አማራ ኢትዮጵያ ወደዳችሁ አልወደዳችሁ እከሌ እከሌ ብለን ዝርዝር አናወጣም። እከሌ እከሌ ብለን ዝርዝር አናወጣም። Individual ማን ነው individual ልታደርግ የምትችለው ብለን ልናወጣ አንችልም። የምታውቀው ነገር አለ? Individual የሚባል ነገር አለ እንዴ? የሚባል ነገር የለም። ምንም ማድረግ አንችልም። እዛ ውስጥ ያለ majority የሆነ ጨፍላቂ ህዝብ አለ፣ ገዳይ አለ። ምንም ማድረግ አንችልም። እኛ ገዳይ ብለን ነው እንትን የምንለው፣ የምንጨፈልቀው በህብረት። ለሀጣን የመጣ ለጻድቃን ይመጣል ይተርፋል የሚባል ተረት አለ። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ገዳይ ልጅ ካለ ቤተሰብ ሁልጊዜም የዛ የገዳዩ ቤተሰብ ነው የሚባለው። ሌባ ልጅ ካለ የዛ የሌባው ቤተሰብ ነው የሚባለው። አይደል እንዴ? ይሄ ሊካድ አይችልም። እውነትና እውነት ግለሰቦችን እንትን ማለት አይቻልም። እና በምመጣበት ነገር አለ ቴዎድሮስ። አሁን ቆዩኝ እናንተ መልካም ነገር እንዳለሽ ምናምን ለምትሉት ለቅድሙ ነው። ይሄ ለጎጡ ለተንጨጫችሁት ጎጠኞች መልስ ስላለኝ ጠብቁኝ በእናታችሁ ለጎጠኞች። እና ምንድን ነው የምላችሁ፣ ትናንትና ይሄ መረጃ ሲደርሰኝ እኔ እንደውም ያሰብኩት እነዚህን ሰዎች ገለው አበራዳሙ ላይ እንደዚህ አይነት ነገር ተፈጥሮ አማራው እኛ እርስ በርስ አንበጣጠስም፣ የራሳቸው ጉዳይ ብአዴን ለብአዴን በሚል መንፈስ ነገሩን አርግቦት ረስቶት ትቶት ነበረ። አሳልፎታል በሰላም አማራው እንዳይበታተን፣ አማራው በአንድነት እንዲጠብቅ። አሁን ደግሞ ይህ ነገር ሲፈጠር ማለት ነው፣ ይህ ነገር ሲፈጠር ደግሞ ሌላ ክልሉ ላይ የባሰ ችግር ለመፍጠር ነው በሚል እኔ ስለተገነዘብኩኝ እንደውም ለአንዳንድ ሰዎች መልእክት ሁሉ ልኬያለሁ። የብአዴን ሰዎች እርስ በርሳችሁ ተጋላችሁ አማራው እንዳትበጣጥሱብን እባካችሁ፣ በአካባቢው ያለ ነገር ካለ control አድርጉ በሚል ራሱ መልእክት እስከ ማስተላለፍ ደርሻለሁ ዛሬ መስሎኝ ማለት ነው። እውነቱ ነገር ግን ዛሬ ከሰዓት በኋላ ነው የተከሰተው። ለብአዴን ሰልፍ ደብረ ማርቆስ ራሱ ብአዴን ላይ ሰልፍ የተወጣው ከገጠር ወይ ማዳበሪያ ይሰጥሃል ወይ ደግሞ ትኖራለህ አትኖርም በማስፈራራት፣ እናቶች አባቶች በማስፈራራት ነው። ፈረሰኛ 500-500 ብርና 300-300 ብር አበል እየተከፈለው ደብረ ማርቆስ ላይ ከሞጣ ሳይቀር አስቡት። ሞጣ ራሱን የቻለ አንድ ሀገር ነው፣ አንድ ከተማ ነው፣ አንድ ትልቅ እንትን ነው፣ ቦታ ነው ጎጃም። ግን ከሞጣ ሳይቀር ሰዎች ተጭነው መጥተው ደብረ ማርቆስ ላይ እንደዛ አይነት ነገር ተደረገ። ካድሬዎች ከየቦታው እየተለቃቀሙ ነው ሰልፍ የሚያደርጉት። ዛሬ ላይ የተከሰተውን እንግዲህ ታውቃላችሁ። ትምህርት ቤት ከትምህርት ገበታቸው ብአዴን አስነስቶ የድጋፍ ሰልፍ፣ የትኛውም ቦታ ብአዴንን ደግፎ የሚወጣ ሰው የለም። ባላገሩ ተገዶ ነው። ምንም የሚያውቀው ነገር የለም። አምፖል ቢጨንቃቸው እኮ ምን ማለት እንደጀመሩ ሰምታችኋል። እኛ የአብይ ደጋፊ አይደለንም፣ አብይ አይደለንም፣ አብነን፣ ምልክታችን ግን አምፖል ነው፣ አምፖል ነው ምልክታችን በማለት አምፖልን ምረጡ፣ በዚህ ደረጃ አምፖልን ምረጡ እያሉ በየገጠር በየምናምኑ እየገቡ ባላገሩን ሁሉ እያታለሉበት ያለበት ሰዓት ላይ ነን ያደረስነው። እና ለማንኛውም አሁን እነሱ ለስልጣናቸው ሲሉ ለማንኛውም በሁሉም አካባቢ የተቻላቸውን በማድረግ ህዝቡን ለመግደል የአማራ አክቲቪስት የሆኑ፣ የአማራ የታወቁ ሰዎች፣ አይን የሆኑ ሰዎች ካሉ እየመረጡ የማጥቃትና የመግደል ስትራቴጂ ላይ ናቸው ያሉት። ትናንት የደረሰኝ መረጃ ያንን ነው የሚያሳየው። ግን እኔ እውነት አልመሰለኝም ነበር። እንደውም የመሰለኝ ያው አይታችሁት ከሆነ የፖሰትኩት ጋር ስማቸውን ሁሉ ሰርዤ ነው የፖሰትኩት፣ ማን አስገዳይ እንደሆነ፣ ማን አስገዳይ፣ የፖሊስ ቅብርጥሶ የምናምን የሚለውን እሱ ስሙን ሁሉ ሰርዤ ነው የቀረብኩት፣ ስሙን ሁሉ ሰርዤ። እና ለምንድን ነው የከፋ ነገር ነው የሚመጣው። አሁን አማራው የምነግራችሁ በእርግጠኝነት በየ3 ቀኑ በየ4 ቀኑ ካሁን በኋላ ይሄ ሬሳው ብአዴን፣ ይሄ ባሪያው ተሸካሚው ተሸክሞ ተሸክሞ ትከሻው የማይላጠው፣ እነዚህ ስልጣን ለእነሱ ብርቃ ማለት ሲያስቡት አገርን ብቃት ስለሌላቸው እኮ ነው። ብቃት ስለሌላቸው እንዴ እኛ ከባርነት ወርደን ስልጣን ቢሰጡን ሀገር ማስተዳደር እንችላለን ነው የሚል potential የሌላቸው፣ አቅም የሌላቸው፣ ውስጣቸው አይቀበለውም። ስልጣንን ለመቀበል እና ሀገርን ለመምራት ኢትዮጵያ ላይ ስልጣንን እንይዛለን የሚለውን የበበታች ትዕዛዝን መቀበል እንጂ ስልጣን እንችላለን እንዴ ነው የሚለው ብአዴን። ትክክለኛው ነገር ይሄ ነው። ትክክለኛው ነገር ስጭን ምን ያክል ስላላመንኩማ መረጃውን መጀመሪያ የብአዴንን ሰዎች አማራ ክልል መጥተው እርስ በርስ አማራውን ሊያባሉት ነው በሚልና በማመን አንዳንድ ሰዎች በክልሉ ቅድም እንደነገርኳችሁ ይመታሉ ተብሎ የደረሰኝን መረጃማ እኔ አይ የክልሉን ባለስልጣናት እንደዚህ አጠላልተው ሊያስገድሏቸው ነው፣ እርስ በርስ ሊያፈጃጇቸው ብዬ ነበር ያመንኩት። ዛሬ እኮ ይሄው ከትምህርት ቤት ውጡ ተብሎ በትምህርት ቤት ገበታው ላይ ተማሪው ተገዶ ለብልጽግና ሰልፍ እንዲወጣ ለአብይ አህመድ፣ ለታከለ ኡማ፣ ለሽመልስ አብዲሳ ለማጎብደድ ሰው የገዛ ልጁን ይገላል በ sniper። ሰው የገዛ ልጁን ይገላል ወይ በ sniper? አስቡት እስኪ። እነዚህ ከኛ ናቸው ወይ? አይደሉም። ከኛ ናቸው? አይደሉም። አይደሉም። ከኛ አይደሉም። እኔ ይሄንን ነው የምለው። ቅድም አንድ ነገር የፖሰትኩት ነገር አለ። እናንተ ጎጠኞች በጣም ስትንጫጩ ፎቶዬን እየለጠፋችሁ ስትሳደቡ ምናምን ለነበራችሁ ማለት ነው። ሲጀመር እኔ አንድ ነገር ልንገራችሁ። እንኳን ፎቶዬን እየለጠፋችሁ ቤተልሔም እንዲህ ያለች አይደለም፣ ገመድ ባንገታችሁ ብታንጠለጥሉ ቤተልሔም የጥፍር ቆሻሻ ያክል እኔ ስለ እናንተ አይሰማኝም። ምክንያቱም እናንተ ውስጤን አታውቁትም። እንደ እኔ የጮኸላችሁ ለአማራ፣ እንደ እኔ ለአንድነት ያስተማራችሁ፣ ፍቅርን ያስተማራችሁ፣ አንድነትን ያስተማራችሁ እየሰደባችሁኝ፣ እያዋረዳችሁኝ፣ የገዛ ልጃችሁ ላይ ምቀኝነት፣ ቅናት፣ complex እያሳከካችሁ ስንቶቻችሁ ናችሁ የሰደባችሁኝ? በዚህ ሁሉ መሀል ግን ዝቅ ብዬ ፍቅር ያስተማርኳችሁ ልጅ ነኝ እኔ። ፍቅር ያስተማርኳችሁ ነኝ እኔ። ልንገራችሁና ለጎጠኞች ነው ይሄንን የምነግራችሁ። አንድ ጎጠኛ ስምህን መጥራት አልፈልግም፣ ስምህን አልቃሽ ይጥራውና እንዳንተ አይነቱን ነው ይዞ መድኃኔዓለም ይዞት ቢሄድ እኔ ደስ የሚለኝ። አንዳንድ ሰው ሲናደድ ማንነቱ ይገለጣል ትላለህ። አንተ አይቻለሁ page ህ ላይ ዛሬ። የት አላችሁ? እኔን ለመተቸት ስለ እኔ ለማውራት ጊዜ አገኘህ። አንተ ግን ዛሬ ለተፈጠረው ችግር ግን ፖስተህ እንኳ ነፍስ ይማር አላልክም። ብአዴንን አልተቃወክም። ምክንያቱም ያንተ መንደር ናቸዋ። ብአዴኖች አንተ መንደር ስለሆኑ መነከት የለ። በዚህ መልኩ አማራ የሚቀጥል ይመስላችኋል እናንተ ስታስቡት? በዚህ መልኩ እንደው አማራ accept አድርጎ የአንተ መንደር ይሁን የገሌ